የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በተለይ በአማራና በኦሮሚያ ክልሎች በሰላማዊ ሰዎች ላይ የሚፈጸሙ ጥቃቶች ተበራክተው መቀጠላቸውን ገለጸ። ኮሚሽኑ መንግስት በሁለቱ ክልሎች ከሚንቀሳቀሱ ታጣቂ ቡድኖች ጋር በሚያካሄደው ውጊያ መካከል እንዲሁም ከውጊያም አውድ ውጪ በሚፈጸሙ ጥቃቶች በዜጎች ላይ ሞትና ከፍተኛም የመብት ጥሰት እየደረሰ ነው ብሏል። ኢሰመኮ ዛሬ ግንቦት 20 ባወጣው መግለጫም እጅግ አሳሳቢ ሆነው ከቀጠሉ የሰብአዊ መብት ጥሰቶች መካከል ግድያም፣ የአካል ጉዳት፣ የዘፈቀደ እስር፣ ዘረፋም፣ እገታና መፈናቀል ዜጎችን እየገጠማቸው ነው ብሏል። ኮሚሽኑ ባወጣው ሪፖርት በምርመራ ያረጋገጣቸውን የተመረጡ የሰብአዊ መብት ጥሰቶች ይፋ አድርጓል። ከየካቲት 15 እስከ 28 2016 በአማራ ክልል ምዕራብ ጎጃም ዞን በሚገኙ ወረዳዎች በመንግስት ኃይሎችና በታጣቂዎች መካከል የተካሄዱ የትጥቅ ግጭቶችን ተከትሎ በሰላማዊ ሰዎች ላይ ሞት፣ አካል ጉዳትና የንብረት ውድመት መድረሱን ገልጧል። የካቲት 20 2016 በአማራ ክልል ሰሜን ጎጃም ዞን የአብነት ተማሪዎች ከምሽቱ 5 ሰዓት አካባቢ ትምህርታቸውን አጠናቀው ወደ ማደሪያ ጎጇቸው ከገቡ በኋላ የመንግስት ጸጥታ ኃይል አባላት ተኩስ ከፍተው 11 ተማሪዎችን መግደላቸውን አስታውቋል። መጋቢት ወር ላይ ኢሰመኮ በስም የጠቀሳቸው 3 የባህር ዳር ከተማ ነዋሪዎች ለጥያቄ ትፈለጋላችሁ በሚል በመንግስት ኃይሎች ከተወሰዱ ከቀናት በኋላ የፊጥኝ እንደታሰሩ በጥይት ተገድለው መገኘታቸውን ገልጧል። ሚያዝያ 9 2016 ደግሞ የመንግስት ኃይሎች በፋኖ የተፈጸመባቸውን የደፈጣ ጥቃት ተከትሎ ጥቃቱ ወደ ተፈጸመበት ቀበሌ በመግባት 7 ሰላማዊ ሰዎች ላይ ከሕግ ውጪ ግድያም ፈጽመዋል ሲል ገልጿል። ግንቦት 4 2016 በሰሜን ሸዋ ዞን በሚገኝ የመጀመሪያ ደረጃ ትምህርት ቤት ላይ በተፈጸመ የድሮን ጥቃት 2 ሰዎች መገደላቸውን ኮሚሽኑ አትቷል። ኮሚሽኑ በዛሬው ሪፖርት በቅርብ ወራት በኦሮሚያ ክልል የተፈጸሙ የሰብአዊ መብት ጥሰቶችን መርምሮ ውጤቱን ይፋ አድርጓል። ታህሳስ 15 2016 በሆሮ ጉድሩ ወለጋ ዞን በተፈጸመ የድሮን ጥቃት ኮሚሽኑ በስም የጠቀሳቸው 8 ሰላማዊ ሰዎች ተገድለዋል። በተመሳሳይ መንግስት ሸኔ የሚለው የኦሮሞ ነጻነት ሰራዊት ታጣቂዎች ከህዳር 2016 ጀምሮ በሰሜን ሸዋ ዞን ደራ ወረዳ በሚገኙ የተለያዩ ቀበሌዎች በሲቪል ሰዎች ላይ በፈጸሟቸው ጥቃቶች 15 ሰዎች ተገድለዋል። በተጨማሪም ቁጥራቸው ለጊዜው በትክክል ያልታወቀ በርካታ ነዋሪዎችን ታጣቂዎቹ አግተው ወስደዋል። በርካታ የቀንድ ከብቶችን ዘርፈዋል። እንዲሁም መኖሪያ ቤቶችን አቃጥለዋል ብሏል ሪፖርቱ። መጋቢት ወር መጀመሪያ ላይ በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ስልካምባ ከተማም የኦሮሞ ነጻነት ሰራዊት ታጣቂዎች በከፈቱት ጥቃት 2 የወረዳው ነዋሪዎችን ገድለዋል። የካቲት 29 ደግሞ በኦሮሚያ ክልል ምስራቅ ሸዋ ዞን ወንጂ ከተማ የኦሮሞ ነጻነት ሰራዊት 5 የወንጂ ስኳር ፋብሪካ ሰራተኞችን ከስራ ገበታቸው ካገቱ በኋላ አጋቾች የጠየቁትን የማስለቀቂያ ገንዘብ ለመክፈል የሞከሩ የቤተሰብ አባላት ከወንጀለኛ ጋር በመተባበር በሚል በመታሰራቸው ታጣቂዎች ያገቷቸውን 5 ሰዎች ገድለው አስክሬናቸውን ጥለዋል። ኮሚሽኑ በኦሮሚያ ክልል በስፋት የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጥር አጋማሽ ላይ በሰሜን ሸዋ ዞን ደራ ወረዳ ነዋሪ የሆኑ 2 ግለሰቦችን ለመንግስት ኃይሎች የሎጂስቲክ ታቀርባላችሁ ወይም ደግሞ ቁሳቁስ ታቀርባላችሁ በሚል መግደሉን አመልክቷል። ሸኔ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን አመያ ወረዳም በተለያዩ ቀበሌዎች ከየካቲት ጀምሮ ወይም ደግሞ በየካቲትና ሚያዝያ ወራት በፈጸማቸው ተከታታይ ጥቃቶች በ44 ሰላማዊ ሰዎች ላይ ግድያ ፈጽሟል። በሰዎች ላይ ከተፈጸመው ግድያ በተጨማሪ በበርካቶች ላይ ጉዳት ደርሷል ሲል ኢሰመኮ በሪፖርቱ በዝርዝር አስፍሯል። የፋኖ ታጣቂዎችም በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ በተከታታይ በፈጸሟቸው ጥቃቶች 25 ሰላማዊ ሰዎችን ገድለው ለጊዜው ቁጥራቸው ያልታወቀ ሰላማዊ ሰዎችን አግተው መውሰዳቸውን የኮሚሽኑ ሪፖርት ጠቅሷል። በአካባቢው የፋኖ ታጣቂዎች በርካታ መኖሪያ ቤቶችን ማቃጠላቸውንና ንብረት መዝረፋቸውን ኢሰመኮ ገልጿል። የካቲት 11 2016 በአማራ ክልል ምዕራብ ጎጃም ዞን የምትገኘው የሰሜን አቸፈር ወረዳም ትምህርት ጽሕፈት ቤት ባልደረቦች በወረዳዋ ትምህርት ለማስጀመር ለመስክ ሥራ ወጥተው ሳለ በፋኖ ተይዘው ለ3 ቀናት ታግተው እንደነበር ጠቅሷል።
ሰራተኞቹ በእንግልት ከቆዩ በኋላም የብልጽግናን ዓላማ ለማራመድ ሁለተኛ እንዳትመጡ በሚል ማስፈራሪያ መለቀቃቸውን ኢሰመኮ ገልጿል። የካቲት 20 የፋኖ ታጣቂዎች ከደቡብ ኢትዮጵያ ክልል ለጉልበት ሥራ ወደ ታላቁ ህዳሴ ግድብ ሲጓዙ የነበሩ ከ274 በላይ ሰዎችን አግተው ለረጅም ጊዜ ካቆዩ በኋላም ክፍያ ጠይቀው መለቀቃቸውን ወይም ደግሞ መልቀቃቸውን ኮሚሽኑ አስታውሷል። በሌላ በኩል በመንግስት ኃይሎች እንዲሁም ከፋኖና ከኦሮሞ ነጻነት ሰራዊት ታጣቂዎች በተጨማሪ ባለፉት ጥቂት ወራት በርካታ ሰላማዊ ሰዎች ማንነታቸው እስካሁን ባልተለዩ ኃይሎች ተገድለዋል። መጋቢት 2 ከአማራ ክልል ኦሮሞ ብሔረሰብ ልዩ ዞን የተነሱ ማንነታቸው ያልታወቀ ታጣቂዎች በሰሜን ሸዋ ዞን አስተዳደር ውስጥ በፈጸሙት ጥቃት ሲቪል ሰዎች መገደላቸውንና ንብረት መዘረፉን ኢሰመኮ አስረድቷል። መጋቢት አጋማሽ ማንነታቸው በውል ያልታወቀ የታጠቁ ቡድኖች በኦሮሚያ ክልል ምዕራብ አርሲ ዞን ዶዶላ ከተማም ሰባት ሰዎች እንዲሁም በተመሳሳይ ቀን በዶዶላ ወረዳም አራት ነዋሪዎች እንዲሁ ማንነታቸው ባልታወቀ ታጣቂዎች ተገድለዋል። መጋቢት ወር ማብቂያ ላይ ደግሞ በባህር ዳር ከተማም አምስት ሰዎች የሶላት ስግደት አከናውነው ወደ ቤታቸው እየተመለሱ ሳሉ ማንነታቸው ባልታወቁ ሰዎች ተገድለዋል። ከአስተዳደር ጥያቄ ጋር በተያያዘ በነዋሪዎችና በመንግስት ኃይሎች መካከል በተፈጠሩ ግጭቶች በደቡባዊ የሀገሪቱ ክፍል እንዲሁ በሰላማዊ ሰዎች ላይ ሞትና ጉዳት ደርሷል ሲል ኢሰመኮ አመልክቷል። ስፔን፣ ኖርዌይና አየርላንድ ለፍልስጤም ነፃ ሀገርነት በይፋም እውቅና ሰጡ። ሦስቱ ሀገሮች ፍልስጤምን እንደ ሀገር መቀበላቸው የእስራኤልን የበቀል ዘመቻ ሊያለዝበው እንደሚችል ይነገራል። እስራኤል ግን የነ ስፔን ለፍልስጤም እውቅና መስጠት በጋዛ በሚካሄደው ወታደራዊ እንቅስቃሴ ላይ ምንም አይነት ተጽዕኖ አይፈጥርም እያለች ነው። ዘመቻው ሐማስ በሰላማዊ ዜጎቿ ላይ ዳግም የሽብር ጥቃት እንዳይፈጽም ለማጽዳት በመሆኑ ብላለች። የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝ ለፍልስጤም እውቅና መስጠታቸውን በማስመልከት ለሀገራቸው ሕዝብ በቴሌቪዥን ባደረጉት ንግግር ውሳኔውን እስራኤልና ፍልስጤም ሰላም እንዲያመጡ ለማገዝ የተወሰደ ወሳኝ እርምጃ ብለውታል። የእስራኤል ውጭ ጉዳይ ሚኒስትር ግን በእስራኤላውያን ላይ ዳግም ጭፍጨፋ እንዲፈጸም የሚጋብዝ ነው ሲሉ አውግዘዋል የስፔን መንግስት ውሳኔን። የፍልስጤም ሰንደቅ ዓላማ በደብሊን የአየርላንድ ፓርላማ አጠገብ ሲውለበለብ መታየቱን አሶሺየትድ ፕሬስ ዘግቧል። የኖርዌይ ውጭ ጉዳይ ሚኒስትር በበኩላቸው ሀገራቸው ከ30 ዓመታት በላይ ስትሟገትለት የነበረው የፍልስጤም ነፃ ሀገር ዛሬ እውቅና ማግኘቱ ለኖርዌይ ፍልስጤም ወዳጅነት ወሳኝ መሰረት ነው ሲሉ ገልጸዋል። እስካሁን ፍልስጤምን እንደ ሀገር ከተቀበሉ 140 ሀገሮች መካከል ሁለት ሶስተኛው የመንግስታቱ ድርጅት አባላት ሲሆኑ ግዙፍ ከሚባሉ የምዕራብ ሀገሮች መካከል ግን በይፋም እውቅና የሰጠ የለም። ሐማስ ወደ እስራኤል በመዝለቅ ግድያና እገታ መፈጸሙን ተከትሎ 7 ወራት ባስቆጠረው ጦርነት ከ35 ሺህ በላይ ፍልስጤማውያን መገደላቸው ይነገራል። የእስራኤል የጋዛ ዘመቻም በየጊዜው ተቃውሞ እየገጠመው የመጣ ሲሆን የአውሮፓ ህብረት በእስራኤል ላይ ማዕቀብ እንዲጥል ከበርካታ አባል ሀገራት ግፊት ሲደረግበት ቆይቷል። የአውሮፓ ህብረት መከላከያ ሚኒስትሮች ለዩክሬን ተጨማሪ ወታደራዊ ድጋፍ ለማስተባበር በብራሰልስ መሰብሰባቸው ተሰማም። የመከላከያ ሚኒስትሮቹ ስብሰባም በሃንጋሪ መሪነት የህብረቱን አባል ሀገሮች ለዩክሬን ተጨማሪ የጦር መሳሪያ ድጋፍ ለማድረግ እያጤኑ ባለበት ወቅት የተካሄደ ነው ተብሏል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ በስፔን፣ ቤልጅየም እና ፖርቹጋል ጉብኝት የጀመሩ ሲሆን ይህንኑ የጦር መሳሪያ እርዳታን በተመለከተ ከሀገራቱ መሪዎች ጋር ይነጋገራሉ ተብሎ ይጠበቃል። ስፔን በተያዘው የፈረንጆች ዓመት 1 ቢሊዮን ዩሮ ወታደራዊ ድጋፍ ለመስጠት ቃል ስትገባም ቤልጅየም 30 F 16 ተዋጊ ጀቶችን ለዩክሬን ለማስታጠቅ መዘጋጀቷም ይነገራል። የተሻለና ፈጣን ዘመናዊ ጦር መሳሪያዎች ስናቀርብ ብቻ ነው ዩክሬን ወራሪዋን ሞስኮ ልትመልስ የምትችለው ብለዋል የቤልጅየም ጠቅላይ ሚኒስትር አሌክዛንደር ደክሩ።